ሽቶና ዕጣን ልብን ደስ ያሰኛሉ፣ እንዲሁ ነፍስ በወዳጁ ምክር ደስ ይላታል። ውድ የፍቅር ቤተሰቦች፣ ያለንን ሽቶ እንዴት መጠበቅ እንችላለን? ምርጥ ሽቶ በተመጣጣኝ ለመግዛት ምን ማወቅ አለብን? ለረጅም ጊዜ የሚቆይ ሽቶ በምን ይታወቃል? አንዳንድ ሽቶ ስንገዛው ሌላ፣ ቆይቶ ደግሞ ሌላ መዓዛ ለምን ይኖረዋል? ለረጅም ጊዜ የሚቆይ ሽቶስ በምን ይታወቃል? የሽቶ አይነቶች ምንድን ናቸው? እስቲ like አድርጉ። በ5 ደቂቃ ውስጥ ለመጪው 50 ዓመት የሚሆንን ሀሳብ እንወያይ። ለበዓል፣ ለቤተሰብ፣ ለጓደኛ፣ ለፍቅረኛ፣ ለራሳችሁ ሽቶ ለመግዛት ለምታስቡ ደግሞ መጨረሻ ላይ ጥቆማ ሰጣችኋለሁ። ምርጥ ሽቶ ትገዛላችሁ። ሀሳብ ከኔ፣ ብር ከእናንተ። በፍቅር የተለዩ ሰዎች ያንን የተቀባውን እስከ ጠረኑ ከህሊናቸው የማይወጣው ለምንድን ነው? ፍቅርና ሽቶ ጥሩ ስሜት እንዲሰማን ያደርጋሉ። ልብን የመግዛት አቅም አላቸው። ሰዎች በተሰበሰቡበትም ስንገኝ በራስ መተማመናችንን ያዳብራል። በክፍል 1 ስለ ሽቶ ማወቅ የሚገቡን ተነጋግረናል። በዚህኛው ደግሞ ተጨማሪ ነጥቦችን አካትቼ ስለ ሽቶ ማወቅ ያለብን 10 ነጥቦች ምንድን ናቸው? አንድ፣ ሽቶ የሚፈልገውን መዓዛ እንዲሰጥ መቀባት ያለብን ከሻወር መልስ ነው። በተፈጥሮ ዘይታማ ቆዳ ያላቸው ለረጅም ጊዜ እንደሚቆይላቸው ሁሉ በተለይ ደረቅ ቆዳ ያላቸው ሴቶች ከሽቶ በፊት moisturizer ብታደርጉ መዓዛው ለረጅም ጊዜ ይቆያል። በተለይም ሽቶና moisturizer match ከተደረገ። So moisturizer first። ሁለት፣ አንዷ በጣም የወደደችው ሽቶ አንቺ ላይመችሽ ይችላል። የአንዳንዱ ቆዳ በተፈጥሮ ቅባት ያለው፣ ሌላው ደግሞ አመዳም ነው። ጓደኛሽ የወደደችው ሽቶ ለአንቺ ጥሩ ላይሆን ይችላልና አይግረምሽ። ሽቶን አብዝቶ መቀባት አያስፈልግም። ሽቶ ተቀብለናል ብለን የምናወጀው ሳይሆን ሽቶ ራሱ መልእክትን የሚያስተላልፍ ነው። በአጭሩ የምንቀባው ሽቶ አጣጥመን ከምንመገበው ምግብ በላይ መግነን የለበትም። አራት፣ ሽቶን የት ነው የምንቀባው? የእጅ አንጓ፣ ከጆሮ ግንድ ስር፣ ከጀርባ፣ ግራና ቀኝ ትከሻ። በእርግጥ አንገትና ደረት ስር ለአፍንጫ ቅርብ ስለሆነ እንደ ቀኑ ሙሉ ሲረብሽን እንዳይውል በሚል ነው። ክንድ ላይ ብቻ ህጉ ሽቶን የምንቀባው ቦታ ሙቀት ያለበት ቦታ መሆን አለበት። አምስት፣ የሽቶ ንጥረ ነገር ወይም essential oil መብዛትና ማነስ ለሽቶ የተለያየ ስም ያሰጠዋል። የሽቶ ደረጃም የሚታወቀው በዚህ ነው። Concentration ኑን ልዘርዝር። ከላይ ያለው ዋጋው የመዓዛውን መጠን ወይም essential oil ከፍ ያለ ነው፣ ዋጋውም ውድ ነው። አንድ perfume ይባላል። PARFUM ነው። ይሄ ከ20 እስከ 40%፣ በአማካይ 25% ውስጡ essential oil ነው፣ ንጥረ ነገሩ ማለት ነው። ሁለት፣ eau de parfum፣ ይሄ ከ10 እስከ 20%፣ በአማካይ 15% ንጥረ ነገሩ ወይም essential oil ኡ ነው። ሶስት፣ eau de toilette፣ ይሄ ደግሞ 10% essential oil ወይም ንጥረ ነገሩ ነው። ሌላው ደግሞ ያው በአብዛኛው ወንዶች የሚጠቀሙ ነው cologne። ይሄ ከ2 እስከ 5%፣ በአማካይ 5% አካባቢ ንጥረ ነገሩ ነው። የ essential oil ኡ ከ2 እስከ 5%፣ ከ2 ከ3 እስከ 5%። ሌላው ደግሞ spray ነው። Spray ያው ሴቶች የምትቀቡት spray፣ እሱም ንጥረ ነገሩ ከ1 እስከ 3% essential oil አለው። ስለዚህ ከፍተኛው ዋጋው ውድ የሚሆነው perfume ነው። ስታነቡት ስትገዙ ጽሁፉ ላይ PARFUM የሚል ከሆነ ያ ንጥረ ነገሩ ከፍ ያለ ነው፣ ዋጋውም ውድ ነው። እናም የምታገኙትም department store ኦች ውስጥ ብቻ ነው እና ያው ዋጋው ውድ ነው እና ይቆያል። አንድ ዛሬ በቀኑ በ24 ሰዓት ውስጥ የማይጠፋ አለ እና እሱ perfume ነው። በአብዛኛው ግን ሰዎች የሚገዙት በአብዛኛው market ላይ በብዛት በ mass production ያለው eau de toilette ነው። በአብዛኛው አንብቡት። ሽቶ ካላችሁ አውጥታችሁ አንብቡት። EAUDE TOILETTE፣ eau de toilette ይሄ 10% ነው ንጥረ ነገሩ በአብዛኛው የሚገኘው ይሄ ነው በአብዛኛው። ነገር ግን አንድ ሽቶ ጥሩ ሽቶ ልግዛ ለሚል ሰው perfume ብንገዛ እሱ ዋጋው ውድ ነው። ነገር ግን ይቆያልም። ያው at least 3 ዓመት መጠቀም እንችላለን። አብሮን ሊቆይ ይችላል። በየ3 ወሩ የሚቀይር ሰው አይጠፋም። ለማንኛውም ይቆያል። ቀኑ ሙሉም ለረጅም ሰዓት ይቆያል። ጠዋት የተቀባ ነው ስራ ውለን እስክንመጣ whole day አብሮን ይውላል። ዋናው point ባወጣነው መሰረት ነው። አንዱ point። ስድስት፣ ሽቶ የምንቀባበት ቦታ መፈተግ የለብንም። ያለበለዚያ ሞለኪሉ ይሰባበራል። እጅን በቀጥታ ማነካካት በቂ ነው። ሽቶ ልብስ ላይ ወይም ፀጉር ላይ በቀጥታ አይደረግም፣ ምክንያት አልኮል ስላለው። ፀጉር ላይ ሽቶ ማድረግ ከፈለጋችሁ፣ ያው ሴቶች ይሄ እናንተ ነው። ፀጉር ላይ ሽቶ ማድረግ ከፈለጋችሁ አልኮል ስላለው የፀጉር spray አለ፣ እዛ ውስጥ አድርጎ መጠቀም ይቻላል። ራሷል የፀጉር ሽቶ ተብሎ የሚሸጥ አለ። ያን ማድረግ ትችላላችሁ። በአብዛኛው ግን ይሄ ማበጠሪያውን ቀብተውም የሚያደርጉ አሉ። ዋናው point ግን ለፀጉራችሁ ጥሩ ስለማይሆን በቀጥታ ፀጉር ላይ አይደረግም። ፊልም ላይ ወይ ሌላ ነገር ላይ ልታዩ ትችላላችሁ እና አይመከርም። ልብስ ላይ አይደረግም። ምክንያት ይሄ ደርሶባችሁ ታውቃላችሁ። ትከሻ ምናምን አካባቢ ላይ እንዲህ ቅርጽ ሰርቶ ደሴት ምናምን ሰርቶ የምታዩት ልብስ በሽቶ የተነሳ ነው። ሽቶ ልብስ ላይ በቀጥታ አይደረግም፣ ምክንያት አልኮል ስለሆነ። ስለዚህ ከነካም ማጠቡም ሌላ እንትን ነው። ሽቶ በቀጥታ ገላ ላይ ነው የሚደረገው ከሻወር መልስ በአብዛኛው እንጂ ልብስ ላይ አይደረግም፣ ፀጉር ላይ አይደረግም አልኮል ስላለው። Okay፣ ሽቶን ገዛን። ሽቶ የሚቀመጠው ደግሞ የት ነው? ቀዝቃዛና ጨለማ ቦታ ነው። ቀዝቃዛና ጨለማ ብርሃን የሚያስገባ ሻወር ቤት የሽቷችሁን እድሜና መዓዛ ይቀንሳልና የምታስቀምጡበት ቦታ አውቁት። Concentration ኑ ይቀንሳል ዋናው ነገር። የነበረበትን ደረጃ ይዞ አይቆይም ለረጅም ጊዜ። በቦርሳ ይዞ ከመመላለስም በትንሽ ብልቃጥ ወይም አንዳንዴ ይሄ Q-tip ላይ አድርገው ይሄ በላስቲክ ውስጥ አድርገው Ziploc ውስጥ አድርገው ስራ ቦታ ይዘው የሚሄዱም አሉ እና ይዞ ከመመላለስ ማለት ነው። ስለዚህ አንድ ጥሩ ሽቶ ገዝቶ መጠቀም እንጂ ይዞ መመላለሱም ደረጃውን ይቀንሳል፣ ይንገላታል። ሽቶ ለሙቀት፣ ለብርሃን፣ ኦክስጅን ከተጋለጠ ብዙ አይቆይም። ብዙ ሽቶ ደግሞ ያላችሁ ደግሞ ራሱን የቻለ የሽቶ ፍሪጅ አለ። ቀዝቃዛ፣ ጨለማና ደረቅ ቦታ ይመረጣል። ሙቀት፣ ብርሃን፣ እርጥበት ለሽቶ አይመቸው። ስምንት፣ ለተለያየ ዝግጅት የተለያየ ሽቶ ያስፈልጋል። አቅሙ ካለሽ ለምሽት፣ ለቀን፣ ለቢሮ፣ ለትምህርት ቤት፣ ለተለያየ ወቅት የተለያየ ሽቶ ልንገዛ እንችላለን። እንግዲህ ያለው ሰው ያድርግ። በሄድሽበት ሁሉ ለራስሽም ለሌሎችም ጸዳ በይ፣ መልካም መዓዛ ይኑርሽ። የራስ ጠረን ለራስ አያስታውቅም። ጊዜ ወስደሽ አንድ ጸዳ ያለ ሽቶ ከገዛሽ ቢያንስ ለ3 ዓመት በቂ ነው። ለጊዜው አቅሙ ከሌለን ውሃ የሰጠ እግዚአብሔር ይመስገን እያልን ታጥበን መውጣት ነው። ውድ የፍቅር ቤተሰቦች፣ ለራሳችሁ፣ ለመጪው በዓል፣ ለወዳጅ ጓደኛ፣ ቤተሰብ፣ ለስራ ቦታ፣ ለልዩ ልዩ ዝግጅት ትምህርት ቤት፣ ለልዩ ልዩ ዝግጅት ትምህርት ቤት ሽቶ መግዛት ለምትፈልጉ የምርጥ ሽቶችን link ከስር አስቀምጣለሁ። ትንሽ ጊዜ ወስዳችሁ እዩት። በዛ ያለ list ስለሆነ ጊዜ ወስዳችሁ እዩት። Link ኡን ስትነኩ ቀጥታ የምትገዙበት ቦታ ይወስዳችኋል። ሌላው በጣም ጠቃሚ ነገር ማወቅ ያለብን ሽቶ ሶስት note ኦች አሉት። ሽቶ top notes፣ heart notes እና base note የሚባል ነገር አለው። ይሄ ማለት ምን ማለት ነው? ሽቶውን ተቀብተን ለመጀመሪያው ከ5 እስከ 15 ደቂቃ የሚወጣው መዓዛ፣ ከዛ ደግሞ ከ20 ደቂቃ እስከ አንድ ሰዓት ድረስ የሚኖረው መዓዛ፣ እንደዛውም ደግሞ ከአንድ ሰዓት በኋላ maybe ለ6 ሰዓት እንደ ሽቶ ጥንካሬ ወይም ለቀኑ ለረጅም ሰዓት ደግሞ የሚቆየው መዓዛ ይለያያል። ይሄ በዲዛይን የተደረገ ነገር ነው። ስለዚህ መጀመሪያ አካባቢ ስንቀባ የነበረው መዓዛ ከ30 ደቂቃ በኋላ ሌላ ነው። ቤት ስንቀባ ለእኛ የነበረው ሽታ ስራ ቦታ ስንደርስ መዓዛው ሌላ ነው። ከዛ በኋላ ደግሞ ቀኑን ሙሉ የሚኖረው መዓዛ ደግሞ የተለየ ነው። ይሄ By design የተደረገ ነው። ስለዚህ ሽቶን ስንገዛ በደንብ ለማወቅ ከፈልጋችሁ taste ኣችሁ በአብዛኛው የ base note ኡ ይሄ ቀኑን ሙሉ የሚውለው የተሰራበትን ማወቅ ያስፈልጋል። ስለዚህ top note የመጀመሪያዎቹ 15 ደቂቃ እና በታች፣ heart note ከ20 እስከ 60 ደቂቃ፣ ሌላው ደግሞ ከአንድ ሰዓት በኋላ የሚኖረው መዓዛ base note ይባላል። ስለዚህ የምንፈልገው የመጀመሪያዎቹ መዓዛዎች ምንድን ናቸው? ሁለተኛው መዓዛ የተሰራበት ምንድን ነው? በደንብ ያን ሽቶ ለማወቅ እንትን ካላችሁ ሶስቱንም ማወቅ ይኖርብናል። Top note፣ heart note፣ base note የሚለውን። ስለዚህ ለዛሬ በዚህ ይብቃን። በቀጣይ በሌላ ነገር ደግሞ እንወያያለን። ሰላም ቆዩልን። እስቲ አንድ ነገር አግኝቼበታለሁ የምትሉ አያማችሁም? Like ደግሞ ይህን ነገር ብታውቀው ቢያውቀው ይጠቅመዋል ለምትሉ share አድርጉ። ሽቶ ለመግዛት ደግሞ የሚፈልግ ሰው የምታውቁት ካለ ወይም ሽቶ የሚወድ ሰው ካለ ለሌሎች share አድርጉ። ጥያቄ ካላችሁ ይህን በሚመለከት ጊዜያችሁን ላለመፍጀት ሁሉም ነገር አላቀረብኩም። ነገር ግን ይበልጥ የምንማማረው እንደምታውቁት እናንተ በምትጽፉት አስተያየት ነውና እስቲ comment አድርጉ። መልካም የፍቅር ጊዜ። ጸዳ በሉልኝ። መልካም ቀን።